መጣልን ጌታ ሊጎበኝ ቤዛ ሊሆንልን ከኃጢአት።
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። በአዲሱ ቤት በአዲሱ ቀናችን አዲስ ነገርን መጠበቅ ከመንፈሳዊ ሰው የሚጠበቅ ጉዳይ ነው። ለመምጣት ያህል ከመጣን፣ ለመምጣት ያህል እንደመጣን ለመመለስ ያህል እንመለሳለን። አትርፈን ለመውጣት ግን ከመጣን እንደ 12 ዓመት ሴቷ ደም እንደሚፈሳት ሴት ነክተነው ኃይል ተቀብለን እንወጣለን። የችግራችንም የመከራችንም የነገራችንም ምንጭ ዛሬ በኢየሱስ ስም ይደርቃል። ጥሩ ቃል መጣ። ሃሌሉያ። እስኪ መንፈሳችሁን ነቃ አድርጉ፣ ነቃ አድርጉ። የሆነ ምንጭ ይደርቃል ዛሬ። እስኪ ምንጬ ይደርቃል በሉ። ራባጋስ ምንጫችን ደርቆ እንወጣለን። ይሄ የምንጭ መድረቅ ምክንያቱ ከመነካካት ጋር የተያዘ ነው። ከመምጣት ጋር አይደለም፣ ከመነካካት ጋር ነው። ከመነካካት ጋር ነው። በጌታ በኢየሱስ ስም የእምነቱ መንፈስ፣ የኃይል መንፈስ፣ እሱን የመንካት መንፈስ፣ የመፈለግ መንፈስ በጌታ በኢየሱስ ስም ያግኘን። ንቁ፣ መንፈሳችሁን አነሳሱ። ነክተነው ነገራችን ይነካ። እስኪ ነክቼው እነካለሁ በሉ። ጌታ ከኛ ጋር ነው። ጌታ ከኛ ጋር ነው። የኔ የችግሬ ምንጭ ይደርቃል። የኔም አትሉ። ጌታ ኢየሱስ ይባረክ። ምን እንደመሰለኝ ታውቃላችሁ? ሴትዮዋ ስትነካው ሌሎቹ ሲያጋፉት እንዳለ አውቀናል እኮ፣ ስላለ እየተከተሉት ነው። ስላለ ደቀ መዛሙርቶችም እየተከተሉት ነው። የሚከተሉት እኮ ምንጭ አድራቂውን ነው፣ ደም አድራቂውን ነው፣ ችግር አድራቂውን እየተከተሉት ነው፣ እየተከተሉት ነው። ግን እየተከተሉ ያጋፉታል እንጂ በእምነት ጨርቁን የነካቸው አንድ ሴት ናት። ዛሬ ማን ነው ጀግና? ቅዳሜ ተብሎ በተሰጠው በዚህ ቀን ነክቶ የመከራው ምንጭ የሚደርቅ፣ የችግሩ ምንጭ የሚደርቅ። የአገልጋዩ ልፋትና ጥረት እሱ አይደል? እናንተ ተነክታችሁ የነገራችሁ ምንጭ ሲደርቅ ማየት እሱ እኮ ነው ደስታችን፣ እሱ ነው ትርፋችን፣ እሱ ነው ለውጣችሁ ነው ትርፋችን። ጌታ ኢየሱስ የተባረከ ይሁን። ብዙም አልቆይበትን ቃል አካፍላችኋለሁ። ከዛ በፊት ግን አንድ ነገር እንድናገር ከፈቀዳችሁልኝ እናገራለሁ። ክርስትና ማለት ምን ማለት ነው? መጽሐፍ ቅዱስ ሲናገር እውነተኛ ወይን ግንድ ነኝ ያለበትን ስፍራ ታውቃላችሁ አይደል? መግቢያ ነው። ስብከቴ መልእክቴ አይደለም፣ ግን መልእክት ነው። እውነተኛ ወይን ግንድ እኔ ነኝ አለ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። በጣም ያስደነገጠኝ ምን እንደሆነ ታውቃላችሁ? ፍሬ ያላፈራው በሱ ስላልሆነ አይደለም፣ በሱ ሆኖ ነው ፍሬ ያላፈራው። እና ክርስትና ማለት ምን ማለት ነው ካላችሁኝ በደንብ ልንገራችሁ። ክርስትና ማለት በእኔ ያለውን ቅርንጫፍ አስወግደዋለሁ ስለሚል ክርስትና መሆን ሳይሆን መኖር ነው። ልድገመው። ክርስትና መሆን አይደለም መኖር። እየሆኑ መቆረጥ አለ፣ እየኖሩ ግን ማፍራት ነው ያለው።
አሜን።
ሃሌሉያ። የቃሉ መንፈስና ሕይወት እኔም ብቻ ካገኘ ሰባኪው ራሱን ጠቅሞ ነው የሚወጣው። እባካችሁ ተጠቀሙልኝ። እናንተን ለመጥቀም ስለቆምኩ፣ እናንተን ለመጥቀም ስለተንበረከኩ፣ እናንተን ለመጥቀም መልእክት ብዬ ስለተቀበልኩ። ምን አልኳችሁ? ክርስትና ማለት መሆን ሳይሆን መኖር ነው። አይሁድ ሳይሆኑ አይሁድ ነን ያሉ የሉም? አይሁድ ሳይሆኑ አይሁድ ነን የሚሉ በእናንተ መካከል አሉ አለ። ክርስትና መሆን አይደለም መኖር መኖር ነው፣ መኖር ነው፣ መኖር ነው፣ መኖር ነው፣ መኖር ነው። ብዙ ፍሬ ማፍራት የምንችለው ስንኖር ብቻ ነው። ክርስትናውን እንኑረው፣ እንኑረው፣ እንሁነው። መሆን ምንም አይጠቅመንም። ሃይማኖት መልክ እኮ ኃይል የለውም፣ ኃይል የለውም። እና ጌታ ጌታ ይሁን። ወደ ዮሐንስ ወንጌል ምዕራፍ 7 እንሄድና ሶስት ነገሮችን ነግሬያችሁ ጨርሳለሁ። ሶስት በዓላትን እነግራቸዋለሁ። በዮሐንስ ወንጌል ምዕራፍ 7 ላይ ሶስት በዓላት አሉ። የበዓል ዋዜማ አንድ አላችሁ፣ የበዓል እኩሌታ ሁለት፣ የበዓሉ መጨረሻ ሶስት በዓላት አሉ ዮሐንስ 7 ላይ። ሶስቱም በዓላት በፍጥነት ተናግሬ ወደ ጸሎት እንሄዳለን። ሊገባችሁ በሚችል አማርኛ ቀሎ ባለ ቋንቋ ነግሬያችሁ ጨርሳለሁ። ምንም ሳላወሳስበው ማለት ነው። ግልጽ በሆነ ነገር እናገራለሁ። የበዓል እኩሌታ የሚባል የህይወት ማንነት አለን። ሶስት የህይወት ማንነት፣ የበዓል ዋዜማ፣ የበዓል እኩሌታ፣ የበዓሉ መጨረሻ የሚባል ህይወት አለ። ሶስቱም ህይወት የየራሳቸው መልክ አላቸው። ሶስቱም በዓላት ደግሞ የየራሳቸው ባህሪ አላቸው። ሶስቱም በዓላት የየራሳቸው ጠባይ አላቸው። ሶስቱም በዓላት የየራሳቸው ስራ አላቸው። ሶስቱም ባህላት የየራሳቸው ነገር አላቸው። የበዓል ዋዜማው የራሱ በዓል አለው። ምንድነው በዓሉ ካላችሁ የመጀመሪያው በዓል የዳስ በዓል የሚባለው ነው። በስውር የሚወጣበት እንጂ በግልጥ የማንታይበት በዓል ነው። አንዳንድ ጊዜ አቅም ኖሮን እምቅ አቅም፣ ሰው ሁሉ የሚያውቀው አቅም እኮ ነው። ወንድሞቹ መጥተው እኮ ነው። ራሱን ሊገልጥ እየወደደ ራሱን የሚደብቅ ማን ነው? ሂድና ለዓለም ራስን ግለጥ ሲሉት አለ የሚገለጥ ነገር እያሉት ነው ኢየሱስን። የሚታይ ነገር አለ። ወንድሞችህም እንኳን ሳይቀሩ ምን ያድርጉ? ይመኑ እንጂ። ሂድና አሳያቸው። ስትሰራ የነበረ ከውን ስራ ሂድና አሳያቸው። ኢየሱስ ወቅት ያውቃል። Season ን በደንብ ያውቃል። ቀኖችና ጊዜዎች ሁልጊዜ ለእናንተ ምኖች ናቸው? ምቹ ናቸው። ለእኔ ግን ዓለም ስለሚጠላኝ ስለማይወደኝ ጊዜዎች ሁሉ ለእኔ ምቹ አይደሉም። አቅም ስላለኝ አልሰራም። መስራት ስለምችል አልሰራም። የምሰራበት ጊዜ አለኝ። ጊዜ ገና አልደረሰም፣ አልደረሰም። ያ ኤልያስ የሚባለው ነብይ ሰማይ ዘግቶ ኮረት ፋፋ እንደተሸሸገ እኮ ማለት ነው። ሰማይ እየዘጋ እንድንኖር ብቻ አይደለም፣ እንድንሸሸግም የእግዚአብሔር ባህሪ ነው። ተሰምቼ ይሆን? እኛ እንዴ ከተፈታን፣ በተለይ አበሻ እንዴ ከተለቀቀ የመሸሸግ ባህሪ እንዳለ የመሰወር ባህሪ እንዳለ አያውቅም። ለዚህ ነው ሩቅ የማንሄደው። አንድ ሁለት ሶስት ተብሎ 10 ዓመታት እንኳን በአገልግሎት መቁጠር የማንችለው ወጣ ወጣና የሚለው ተረት ይፈጸምብናል። እና ነገር ኖሯችሁ ነገር የሌለው ሰው የለም እዚህ ውስጥ። ምነው የኔ ነገር ብላችሁ ጥቅስ ጠቅሳችሁ ቢሆን፣ ምነው የኔ መብራት ከእንቅብ በታች ሆነ፣ ምነው የኔ መብራት ካልጋ በታች ሆነ፣ አባባ ምነው አሁን ከእሷ የተሻለ ጸጋና ነገር ሳይኖረኝ ቀርቶ ነው እኔን የምታስቀምጠኝ እሷ የምታቆማት እንላለን። ጊዜው ስላልደረሰ ነው ይላል የሰራዊቱ ጌታ እግዚአብሔር። እስኪ በደንብ አሜን በሉ። አሜን ጆ አሜን ይባላል። እሺ ደስ አለኝ። በምን ደስ አላትሉኝ አላቅም። ደስ ብሎኛል። ግን የሆነ በመንፈስ የተገኘ ሰው አለ። ወንድሞቹ ውጣ አሉት። ውጣ፣ በግልጥ የምትሰራበት ጊዜ አሁን ደርሷል። የበዓል ጊዜ ነው። ውጣ አሉት። ታይ መታየት ሁሉ ሰው ይወድ የለም። ራሱን ሊገልጥ እየወደደ በስውር የሚሰራ የለምና ብለውት ጨቀጨቁት። ደቀ መዛሙርቱን በአንተ የምትሰራውን ስራ አይተው ደስ ይበላቸው ይመኑ እንጂ ደስ አሰኘን። ሙታን በመካከላቸው አስነስተህ ደስ አሰኘን እንጂ፣ እውር አብርተህ ደስ አሰኘን። ይኸው የኛ ወንድም እንበል እንኩራብህ እንጂ ደስ ይበለን እንጂ አሉት። ኢየሱስ በሰው ሞቅታ በሰው ግፊትም የሚሰራ አምላክ ስላይደለም ጊዜ ገና አልደረሰም ተውኝ አላቸው። ጊዜ ገና አልደረሰም አለ። ለማርያምም እንደሱ ብሏት ያውቃል አይደለም? ግን ያ ጊዜ ደግሞ በጣም ይገርመኛል። አንዳንድ ጊዜ እግዚአብሔር ጊዜ ፈጣንም ይሆናል። አንቺ ሴት ከአንቺ ምን ጉዳይ አለኝ ጊዜ ገና አልደረሰም አላትና በኋላ ደግሞ ለአገልጋዮቹ ውሃ ሙሉ አላቸውና ውሃውን ወደ ወይን ጠጅ ደግሞ ሲለውጥ አይተነዋል። ግን መስማት ነው። በጊዜ ጋር የሚንቀሳቀስ ሰው ብልህ ነው። ጊዜ አለ፣ ለነገሮች ሁሉ ጊዜ አለ። ግን ምን አደረገ? አይሁድ ሊገሉት ይወዱ ነበር እና እሱ ስለሚያውቅ ነው። በግልጥ ሳይሆን በስውር ወደ ባህሉ ወጣ ይላል። ፈርቶ አይደለም፣ ጊዜው ስላልደረሰ ነው። እንደ ፈሪ ራሳችሁን አትቁጠሩ። እንደ ፈሪም ሰዎች ሊቆጥሯችሁ ይችላሉ። እንደ ፈሪ ግን አትቁጠሩ። ነገር በጊዜው ነው ምንም የሆነው ውብ የሚሆነው። ብርሃንሽ መጥቷልና ሲመጣ ነው። ብርሃንሽ ምን ብሏልና? መጥቷልና የእግዚአብሔርም ክብር ወጥቶልሻል። ሲወጣ እኮ ነው። ሲወጣ፣ ሲመጣ፣ ሲወጣ ያን ጊዜ እግዚአብሔር ባንቺ ይወጣል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ ጸዳልሽ ምን ያደርጋሉ? ይሰበሰባሉ። ሲመጣ ሲወጣ፣ እግዚአብሔር ሲወጣ አሕዛብ ይሰበሰባሉ፣ ነገስታትም ወደ ብርሃንሽ ይሰበሰባሉ፣ ይመጣሉ። በጊዜው ነገር ሁሉ ምን አለው? ውበት አለው። ውበት አለው አይደል? ውበት አለው። አንድ የሞኝ ምሳሌ ልመስል ከፈቀዳችሁልኝ፣ ምንም ባለጠጋ ብትሆኑ ለምትወዱት የ6 ዓመት ልጃችሁ መኪና ገዝታችሁ የመኪና ቁልፍ አትሰጡት። መግዛት ስላልቻላችሁ አይደለም ያልሰጣችሁት፣ matured ስላላደረገ፣ አሁን ለመንዳት ጊዜው ስላልሆነ፣ በሚነዳው ነገር ከሚታይበት ነገር ይልቅ ምን ይሆንበታል? ይጠፋበታል። በጊዜ ነገር ሲሆን የምንጠፋበት ሳይሆን የምናለማበትን ስራ እንድንሰራ ያደርገናል። እና ነገር ሁሉ በጊዜው ነው። የበዓል ዋዜማ በግልጥ ሳይሆን በስውር የሚሰራበት በዓል ነው። ሁለተኛው በዓል ደግሞ የበዓል እኩሌታ ቁጥር 14 ላይ አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበረ። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበረ። ስለዚህ ኢየሱስ መልሶ እንዲህ አላቸው፣ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፍቃዴን ሊያደርግ የሚወድ ቢኖር እርሱ ይህንን ትምህርት ከእግዚአብሔር ቢሆን ወይም ደግሞ ከራሴ የምናገር ቢሆን ምን ያደርጋል? ያውቀዋል። ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም አመፅ የለበትም። ስለዚህ ሁለተኛው ባህል የበዓል እኩሌታ ይባላል። ይሄ የበዓል እኩሌታ ደግሞ ወደ መቅደስ ገብቶ ምን የሚያደርግበት ነው? የሚያስተምርበት የሚያስተምርበት። ወዴት መጥቶ? ወደኛ መጥቶ፣ ወደ ትዳራችን መጥቶ፣ ወደ ኑሯችን መጥቶ፣ ወደ ሕይወታችን መጥቶ፣ ወደኛ ነገር መጥቶ ራሱ የባህል እኩሌታ የሚባለው የምንማርበት ክፍለ ጊዜ ነው። የምንማርበት የባህል እኩሌታ ነው። ትምህርቱ እስከሚያልቅ ድረስ አሳ እንዳይዙ ከለከላቸው። አሳ መያዝ ስለማይችሉ አይደለም አሳ ያልያዙት፣ ትምህርቱ በእነሱ ስላላለቀ ነው። አያችሁ፣ ባህር ሳይቀየር፣ አጥማጅ ሳይቀየር፣ መረቡ ሳይቀየር አይደል አሳው የተገኘው። በኋላ ትምህርቱ ሲያልቅ አንዳንድ ነገር ለምን ዘገየ ያላችሁኝ የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ በእናንተ የጀመርኩት ትምህርት ስላላለቀ ነው። አንዳንዳችሁን ደግሞ እንዲህ ይላችኋል፣ ፎርፌ ታበዛላችሁ ይላችኋል፣ ትቀራላችሁ። ትምህርቱን ተምሮ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ከእግዚአብሔር መማር ተምረን ያገኘነው 153 አሳ እንደ ወትሮ አልተጠቀሙበትም። ሊጠብሱ ሊበሉ የተረፈውን ሊሸጡ ወደ ገበያ ሲሮጡ አታዩአቸውም። 11ኛው ቁጥር ላይ ስትደርሱ፣ ሉቃስ 5:11 ላይ ስትደርሱ መረባቸውን ጥለው ምን አደረጉት ይላል? ተከተሉት። ከአሳ አንተ ትበልጣለህ አሉት። አሳ በልጦባቸው የሄዱት ሁሉ ከትምህርቱ በኋላ ግን ለካ አንተ ነህ የምትበልጠው አሉት። የሰራዊቱ ጌታ እግዚአብሔር እንዲህ ይላል። እስኪ ልመርቃችሁ፣ እጃችሁን አንሱ። ሃሌሉያ! ነገር ላይበልጥባችሁ እሱ ሊበልጥባችሁ እግዚአብሔር እያስተማራችሁ ነው። የእግዚአብሔር ትምህርት ጸሎቴን ቀጥያለሁ። የእግዚአብሔር ትምህርት ለምንድን ነው ብትሉኝ ጥላችሁ የምትከተሉበትን አቅም እስከምታገኙ ድረስ ነው። የእግዚአብሔር ትምህርት ለምንድን ነው ካላችሁ በውስጥ ሰውነታችሁ እንድትጎለምሱና እንድጠነክሩ ነው። የትኛውም ነገር ይዟችሁ ላይሄድ፣ የትኛውንም ነገር ግን ለጌታ ለመጣል አቅም እንዲኖራችሁ ነው። ትምህርቱ ለዚህ ነው። ትምህርቱ ለዚህ ነው። ትምህርቱ ለዚህ ነው። ትምህርቱ ለዚህ ነው። ሁሉን ጥለን እንድንከተለው፣ ከሁሉ ትበልጣለህ ልንለው፣ እሱን ሊሰራን፣ እሱን ሊሰራን፣ ሊሰራን፣ ሊሰራን ነው። አሳ ይዘን ከምንጠፋ አሳ ጥለን ብንከተለው አይሻልም? እስኪ በደንብ አሜን አሜን በሉ። እስኪ በደንብ አሜን። የበዓል እኩሌታው ትምህርት ነው። የሆነ ነገር መጥቷል። የሆነ ሰው ተሰርቷል። የሆነ ሰው ከኔነቱ ተበጥሷል። የሆነ ሰው ከሆነ ነገሩ ተላቋል። እኔ እኔ ከሚል ማንነቱ ተፋቷል። ከኔነቱ አምልጧል። እኔ አምልጫለሁ። የቱም ነገር ላይ በርቅብኝ፣ ላይ በርቅብኝ፣ ከፀሐይ በታች የሆነው ነገር ላይ በርቅብኝ። ብርቄ እሱ ነው። ብርቄ አምላኬ ነው። ብርቄ አባቴ ነው። በእጄ የገባው ነገር አይደለም። ቤቴ የገባው ነገር አይደለም። ልጆቼ ሚስቴ አይደሉም። ንብረቴ አይደለም። እውቀቴ ትምህርቴ አይደለም። ስልጣኔ አይደለም። ችሎታዬ አይደለም። ጸጋዬም አይደለም። ለእኔ ትልቁ መድኃኔ ዓለም ነው። ጆራባ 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 ጋላባ አሜን በሉ እስኪ። ራባ ጋላባ ያኔ የሆነ ነገር የሆነ ነገር የሆነ ነገር የሆነ ነገር ተው፣ ከሊንታ ልወጣ ነው፣ ከሰውነት ልወጣ ነው። ኛማስ ኩራባ የሆነ ነገር እየተበጠሰ ነው። ከኔነታችሁ እየወጣችሁ ነው። ትምህርቱ ካለቀ በኋላ እነ ጴጥሮስ ትምህርቱ ካለቀ በኋላ መረቡን በስተቀኝ ምን አድርጉት አላቸው? ጣሉ አላቸው። ጴጥሮስ ያለው ነገር ትዝ ይላቸዋል። ጌታ ሆይ ያለው ቀኑን ሙሉ ጥለን አጥተናል። አሁን ግን የምንጥለው በምንድን ነው አሉት። በደንብ በሉት እስኪ፣ በቃልህ አሉት። ኑሮ በቃል ሲሆን፣ ስራ በቃል ሲሆን፣ መውጣት መግባት በቃል ቢሆን፣ ትዳር በቃል ቢሆን። ለምንድን ነው እዚህ ጋር የጮኩት? ነገር አለ፣ ነገር አለ፣ ነገር አለ፣ ነገር አለ። ፍቃዳችሁን ልታደርጉ ሳይሆን የሰማይን አባት ፍቃድ ልታደርጉ ተጠርታችኋል። ቤትና ርስት ከአባት ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ስለዚህ እሱ ቢመርጥላችሁ ይሻላል። መራጭ አትሁኑ፣ መራጭ አትሁኑ፣ መራጭ አትሁኑ። ሶስተኛው ጋር ልሄድ አይደለም። ለምንድን ነው የምንማረው? እንደ ሰለሞን ነገር ሁሉ ከፀሐይ በታች የሆነው ነገር ከንቱ የከንቱ ከንቱ ነው ልንል እለዋለሁ በሉ እስኪ። ከዚህ ትምህርት በኋላ ስለምትሆኑ ትሆናለሁ በሉ እስኪ። ለምን መሰላችሁ? እኔ እንደዚህ አምናለሁ። መጽሐፉንም ከሰጡት በኋላ በኢሳይያስ መጽሐፍ ስለሱ የተጻፈበትን መጽሐፍ ካነበበ በኋላ አሁን የሰማችሁት ቃል በጆሮአችሁ ተፈጸመ። አሁን የሰማነው ቃል በጆሮአችን ተፈጽሟል። የምንኖረው ለሱ፣ የምንይዘው ለሱ፣ ባለጸጋ ብንሆን ለሱ፣ ብንከብር ለሱ፣ ምንም ብንሆን ለሱ። እስኪ አሜን በሉ። በጌታ አሜን በሉ። ይሄ መንፈስ በኢየሱስ ስም ያግኘን። የትኛውም ክብር ጌታን አያስረሳን። ትምህርቱ እኮ ለዚህ ነው። በጌታ ለዚህ እኮ ነው ትምህርቱ። ጌታ ኢየሱስ ይባረክ። ሶስተኛ ትምህርቱ ለምንድን ነው? እሱ ብቻ ለመሆኑ እኛ የሱ፣ የእኛ ነገር የሱ፣ ነጋችን የሱ፣ ዘላለማችን የሱ፣ ብንበላ ለሱ፣ ብንጠጣ ለሱ፣ ብንለብስ ለሱ፣ ብናገለግል ለሱ፣ ምን ብንሆን ለማ ለሱ ክብር። ተሳክቶልኛል ልበል። የሆነ ነገር ሆኗል ሆኗል። ሃሌሉያ። ሶስተኛ ስንት በዓል ተመለከትን? የበዓሉ ዋዜማ፣ የበዓል እኩሌታ፣ የመጨረሻው በዓል ቁጥር 39 739። ከበዓሉም በታላቁ 37ኛው ላይ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ብሎ ጮኸ። ለምን ጮኸ ኢየሱስ? መንፈስ ቅዱስ ነዋ። ጮኸ ጮኸ። እኛን ያላስጮኸን እሱን አስጮኸው። ምን አለ መንፈስ ቅዱስን እንደዚህ እየተጠማ ነው ብንጮህ።
ብንጮህ፣ ሌላው ቀርቶ መንፈስ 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 ብለን ውለን ብናድር፣ ተውት። ከፀሐይ በታች የሆኑ የምንፈልጋቸውን ፍላጎቶች ሁሉ ጥለን መንፈስ መንፈስ ጃጃ ቦራ ጃላ ናና ናና፣ ካንተ ውጭ ውበት የለኝም፣ ካንተ ውጭ ክብር የለኝም፣ ካንተ ውጭ ደስታ የለኝም፣ ካንተ ውጭ የለኝም የለኝም። ጃጃ ጨዋታችን ጸሎታችን መንፈስ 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 ራባጋ ላቦ ጃላ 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 ጃላ። ብዙ ጊዜ እላለሁ እኔ በሰባኪ አልቀናም፣ በነቢያት አልቀናም። በማ ትቀናለህ ብትሉኝ በሚጸልይ ሰው ቀናለሁ። በሚጸልይ ሰው ጸልዬ የማውቅ አይመስለኝም። ሰው ሲጸልይ ስሰማ ደስ ይለኛል። ነገር አስጮኸን። የቱ ነገር አትሉኝም? የቤት ጉድለት ነዋ። ከፀሐይ በታች የሆነ ነገር ነው እንጂ የሚያስጮኸን መንፈስ ያስጮኸናል እንዴ? አያስጮኸንም እኮ። ምን በወጣን ስንት የሚያስጮህ ነገር እያለ አላችሁኝ በቀጭን ድምፅ። የሚያስጮህን ግን ይሄ መንፈስ ለምን እንደሚያስፈልግ ታውቃላችሁ? መንፈስ ቅዱስ ራሱ ሲናገር ኢየሱስ አልከበረምና መንፈስ አልወረደም ይላል። ይሄ መንፈስ የሚመጣው ኢየሱስን ምን ለማድረግ ነው? ለማክበር ነው። ለምን ዳንኩ? ኢየሱስን ማላከብር ከሆነ፣ በኑሮ የማላከብረው፣ በሕይወቴ፣ በአገልግሎቴ፣ በመውጣት በመግባቴ፣ በንግግሬ፣ በሕይወቴ፣ ባካሄዴ እሱን ማላከብር ከሆነ ለምን ዳንኩ? ልጅነቴ ሴቱ ጋር ነው ብልጫው። የሱስ መሆኔ መታየው ምኑ ነው? እሱ በእኔ ከብሮ ካልታየ፣ እሱ በእኔ ካልታየ፣ እሱን እሱን ካልሸተትኩ፣ ጠረኔ እሱን እሱን ካላለ፣ ንግግሬ እሱን እሱን ካላለ፣ ይህንን ሊያደርግ የሚችል ደግሞ ከመንፈስ ቅዱስ ውጭ ማንም። እጀ በራሪቷን እባብ ወጋች፣ ለሰማዕታት መንፈስ ምን ሰጠ? ውበት ሰጠ። ይሄ መንፈስ እንኳን ለእናንተ ለእኔ ቀርቶ ለሰማይ ውበትን የሰጠ ነው። ይሄ መንፈስ ካላስጮኸን ምን ያስጮኸን? ኢየሱስን የሚያከብር መንፈስ ነው። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ። ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? እሱን ለማውራት መንፈስ ቅዱስ አስፈላጊ ነው። ዛሬ እኮ በዳነው መካከል እንዋል፣ ባልዳነው መካከል እንዋል፣ ሁኔታን ነው የምናወራው እንጂ ጌታን አናወራም። ለምን ሲባል የመንፈስ እጥረት አለ። ለምን ሲባል የመንፈስ ማነስ አለ። የመንፈስ የለም። በሁኔታው ነው የምናወራው። ሁኔታው ዜናው ያለውን ነገር ነው በዳነውም ባልዳነውም ሕዝብ መካከል የምናወራው። ኢየሱስ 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 የሚያሰኘን እሱ በመጣ ጊዜ አይደለም። እኔን ያከብረኛል፣ ስለ እኔ ያወራል። ጃጃ ጃጃ ያገኛችሁት ባስ ውስጥ አገኙት፣ በስራ ቦታ አገኙት፣ በሆነ አጋጣሚ አገኙት፣ ወሬያችሁ ኢየሱስ ይሆናል። በእናንተ አፍ የሚያምረው ኢየሱስ ይወራ ነው። ይህንን ውበት የሚሰጠን ደግሞ መንፈስ ቅዱስ ነው። ፓራ አንጮህንበት። ከጣራችን በታች ሙላትን የሚሰጠን ነገር ላይ ጮህን። ኪሳችንን የሚያሳብጠው፣ ዋሌታችንን የሚያወፍረው፣ ቦርሳችንን የሚያሳብጠው፣ ከባልንጀራ ከፍ የሚያደርገን የሚያደርገን ለዙ ነገር ጮህን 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 ጮህን። ይሄ ተወራ አልተወራ ረብ ስለሌለው ነው ድምፄን ውጭ የማወራው። ረብ የለውም። ረብ ያለው መንፈስ ቅዱስ ነው። ልንጮህ ቢገባ ለሱ፣ ብንጾም ቢገባ ለሱ፣ ብንንበረከክ ለሱ፣ መፈለግ ቢያስፈልገን እሱ፣ መሻታችን እሱ፣ ረሃባችን እሱ፣ ጥማታችን እሱ። ኋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ትናፍቃለች። የጸሎት ጥያቄን መልስ አይደለም፣ አንተን ሕልውናውን መናፈቅ፣ ሕልውናውን መራብ፣ እሱ መራብ። ጮኸ ኢየሱስ። በበዓሉ መጨረሻ ቀን ኢየሱስ ጮኸ። እኔም በመጮህ ፕሮግራሜን ጨርሳለሁ። መንፈስ ቅዱስ ብላችሁ ጩሁ። የባህሉ ዋዜማው በግልጽ ሳይሆን በስውር የሚሰራበት ባህል ነው። የባህል እኩሌታው የምንማርበት ባህል ነው። የባህሉ መጨረሻ ደግሞ ለመንፈስ ቅዱስ የምንጮህበት ባህል ነው። በሶስቱም ባህል መድኃኔዓለም ይባርካችሁ። በደንብ አሜን በሉ።
በሶስቱም በዓል መድኃኔዓለም ይባርከን፣ ቤተ ክርስቲያናችንን ይባርካት። እንጸልያለን። ሁላችንም አይኖቻችንን እንጨፍናለን። በደንብ አድርገን እንጸልያለን።